ሰላም ሰላም የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ቢግ ሀበሻ ነኝ። ለረጅም ዓመታት chat ለማድረግ ብቻ ስንጠቀምበት የነበረው የቴሌግራም application አሁን ደግሞ ባንካችን ሆኗል። እንደምታውቁት የቴሌግራም wallet ኣችን ላይ በጣም ብዙ አይነት coin ኦች አሉ። በአሁኑ ሰዓት እንኳ ቶን coin አለ፣ ኖት ኮይን አለ፣ ቢትኮይን አለ፣ USDT አለ። ወደፊት ደግሞ አሁን tap tap የምናደርጋቸው coin ኦች list ሲደረጉ ባንካችን ትንሽ ጠጠር ማለቱ አይቀርም። ስለዚህ ይህን ባንካችን ሌቦች እንዳይዘርፉን ጥንቃቄ ማድረግ ይኖርብናል። ይህን ቪዲዮ እስከ መጨረሻው ካያችሁት የቴሌግራም wallet ኣችንና ቶን ስፔሳችንን እንዴት secure አድርገን መያዝ እንደምንችል ብዙ የማታውቋቸው መረጃዎች እነግራችኋለሁ። ከዛ በፊት ግን ሁሌ እንደምናደርገው እናንተ ስለማይጎዳችሁ ወይም ደግሞ ስለሚያበረታታኝ ይሄን ቪዲዮ like በማድረግ ጀምሩ። ማንኛውም ጥያቄና አስተያየት ካላችሁ ደግሞ comment ላይ ጻፉልኝ። ለቻናሉ አዲስ ከሆናችሁ subscribe ብታደርጉ በጣም ደስ ይለኛል። አሁን ቀጥታ ወደ ቪዲዮ። አንድ ጥያቄ ልጠይቃችሁ። ለምሳሌ አንድ ሰው ስልካችሁን አነሳና በአጋጣሚ ስልካችሁ ክፍት ነው ብለን እናስብ። ቴሌግራም ከፈተ። ከዛ እዚህ ጋር wallet የሚለውን ከፈተና የተለያዩ coin ኦች ቢኖራችሁ፣ ለምሳሌ USDT ቢኖራችሁ እሱን click አድርጎ send የሚለውን ከመረጠ በኋላ external wallet የሚለውን መርጦ የራሱን address ካስገባ በኋላ transfer አደረገው። እንደዚህ አድርጎ ገንዘባችሁን ቢዘርፋችሁ እናንተ ምን ማድረግ ትችላላችሁ? ወይም በምን ማወቅ ትችላላችሁ? የተላከበት address የማን እንደሆነ ከዛ በኋላ ማወቅ አትችሉ። ስለዚህ እንደዚህ አይነት ነገሮች እንዳይገጥሟችሁ እንዴት አድርጋችሁ መከላከል እንደምትችሉ ዝርዝር ነገሮችን ነው በዚህ ቪዲዮ የምነግራችሁ። አሁን ባሳየኋችሁ example መሰረት ማንኛውም ሰው ስልካችሁን ከፍቶ ቴሌግራም እንዳይከፍት የምትከላከሉበት የመጀመሪያው መንገድ device passcode ወይም የቴሌግራም device passcode ማለት ነው። Device passcode ማለት አንድ ሰው ስልካችሁ ክፍት ሆኖ ቢያገኘውና ቴሌግራም ለመክፈት ሲሞክር መጀመሪያውም እንደዚህ passcode እንዲጠይቀው የምናደርግበት መንገድ ነው። ይሄ የራሱ setting ስላለው እንዴት on እንደምታደርጉ ላሳያችሁ። እዚህ ጋር ሶስት ሰረዙን ከነካችሁ በኋላ setting ትከፍታላችሁ። ከዛ እዚህ privacy and security የሚለውን መርጣችሁ እዚህ ሶስተኛ ላይ passcode lock የሚል አለ። እሱን click አድርጋችሁ on ታድርጉታላችሁ። ከዛ በኋላ ባለ አራት digit passcode ከሰጣችሁ በኋላ okay ትሉታላችሁ። ነገር ግን ይህን passcode የምትረሱት ከሆነ ድጋሜ ለማግኘት application ኑን ከስልካችሁ ላይ uninstall አድርጋችሁ እንደ አዲስ login ማድረግ ይኖርባችኋል። Login በምታደርጉበት ሰዓት ደግሞ two step verification on አድርጋችሁ ከነበርና እሱን ከረሳችሁት ሌላ ውስብስብ ነገር ውስጥ እንዳትገቡ ተጠንቀቁ። Passcode ከሰጣችሁት በኋላ እዚህ ጋር use fingerprint የሚል አለ። እሱን on አድርጋችሁ በ fingerprint መክፈት እና መዝጋት ትችላላችሁ። ሌላኛው ደግሞ auto lock ነው። Auto lock ማለት በስንት ደቂቃ ጊዜ ውስጥ በራሱ lock እንዲያደርግ የምታደርጉበት መንገድ ነው። ስልካችሁን እየተጠቀማችሁ እያለ ብታስቀምጡት በሞላችሁት የደቂቃ ርዝመት ራሱ lock ያደርጋል ማለት ነው። ቴሌግራም wallet ላይ ሌላ ማስተካከል ያለባችሁ የ security feature ደግሞ passcode and fingerprint ይላል። ቴሌግራም wallet ኣችሁን ከከፈታችሁ በኋላ setting የሚለው ነክታችሁ እዚህ ሁለተኛው ጋር passcode and fingerprint የሚለው on መሆን አለበት። ይሄ ምንድነው የሚጠቅመን? የሆነ transaction ስንፈጽም ልክ መጨረሻ ላይ transaction okay ልንለው ስንል passcode ወይም fingerprint እንዲጠይቅ የምናደርግበት መንገድ ነው። እሱን ከፍታችሁ ከገባችሁ በኋላ change passcode ማድረግ ትችላላችሁ። Recovery email መሙላት ትችላላችሁ። እንዲሁም transaction ኑ በ fingerprint መጨረስ ትችላላችሁ። እዚህ ጋር recovery email መሙላት የሚጠቅማችሁ ምንድን ነው? ምናልባት passcode ኡን ብትረሱት ጠቅላላ wallet ኡን access ማድረግ አትችሉም። ነገር ግን recovery email የምትሞሉ ከሆነ ወደዛ security code ስለሚላክላችሁ እሱን በማስገባት passcode ኣችሁን access ማድረግ ትችላላችሁ። ስለዚህ ይሄ feature ግዴታ ቴሌግራም wallet ላይ on ልታደርጉት የሚገባ የመጀመሪያውም የመጨረሻውም feature ነው። ስለ ቴሌግራም wallet ይህንን ከነገርኳችሁ ስለ ቶን ስፔስ ደግሞ ልንገራችሁ። ስለ ቶን ስፔስ ከመናገሬ በፊት የቶን ስፔስ እና የቴሌግራም wallet ን basic difference ኣቸው ምን እንደሆነ ልንገራችሁ። የመጀመሪያ difference ኣቸው ቴሌግራም wallet የራሱ የቴሌግራም company ነው። ቶን ስፔስ ግን የቴሌግራም አይደለም፣ የቶን community የሚባለው የቶን ነው። ቶን ራሱ ማለት the open network ማለት ነው። የራሱን የቻለ የራሱን community ነው። በራሱ ቦርድ የሚተዳደር ራሱን የቻለ የ blockchain company ነው። ምናልባት ቴሌግራም ራሱ እዚህ ከቶን ላይ share ሊኖረው ይችላል። ነገር ግን ይሄ የቴሌግራም ነው ብሎ አፍን ሞልቶ መናገር አይቻልም። ስለዚህ ቴሌግራም እና ቶን ስፔስ አንዱ difference ኣቸው ይሄ ነው። ሌላውና በጣም ወሳኙ difference ኣቸው ደግሞ ምንድን ነው? ቴሌግራም wallet custodial ነው። ቶን ስፔስ ደግሞ non custodial wallet የሚባል ነው። Custodial wallet ማለት አንድ company ያንን wallet ይቆጣጠረዋል። ለምሳሌ የእኛን የቴሌግራም wallet ኣችን የሚቆጣጠረው የቴሌግራም company ነው። ባይናንስን ደግሞ ባይናንስ company አለ። የተለያዩ wallet ኦች ራሳቸውን የቻሉ ሌሎች company ዎች አሏቸው፣ govern የሚያደርጓቸው፣ transaction ኑን የሚፈጽሙት ወይም ደግሞ user ኦቹን የሚያዩበት ምናምን። ልክ እንደ ባንክ system አድርጋችሁ አስቡት። ባንኩ ከላይ አለ፣ እኛ ደግሞ ከታች አለን። ስለዚህ እኛ የ wallet ኡ ደንበኞች ስንሆን ያንን wallet የሚያስተዳድረው የሆነ ድርጅት አለ። Custodial በሚሆንበት ጊዜ ራሱን የቻለ ጥቅምና ጉዳት አለው። ለምሳሌ እዛ wallet ላይ ያላችሁን asset ኦች govern የሚያደርግላችሁ ወይም የሚቆጣጠርላችሁ company ው ነው። የተለያዩ ጥያቄዎችን ቢኖራችሁ company ው መጠየቅ ትችላላችሁ፣ ስለ አሰራሩ ጉዳይ ማለት ነው። ነገር ግን company ው hack ቢደረግ የእናንተን account ሙሉ በሙሉ ያ hacker ኡ ሊወስደው ይችላል። Custodial ላይ ያለው ሌላ ወሳኙ feature ደግሞ KYC የሚባል ነው። KYC ማለት know your customer ማለት ሲሆን ያንን wallet የሚያስተዳድረው company እናንተነታችሁን በምትሰጡት ፓስፖርት ወይም national ID የሚያውቅበት መንገድ ማለት ነው። ይሄ ደግሞ ለ company ውም ለእናንተም ይጠቅማችኋል። ምናልባት P2P market ላይ ስትገበያዩ ከሰው ብር ከተቀበላችሁ በኋላ አጭበርብራችሁ ብትጠፉ Account ኣችሁን ban ሊያደርገው ይችላል ወይም ለተወሰነ ጊዜ freeze ሊያደርግባችሁ ይችላል። Non-custodial ከሆነ ግን govern የሚያደርገው ማንኛውም company የለም። ለምሳሌ TON Space non-custodial wallet ነው። Non-custodial wallet ማለት ያን wallet ከበላይ ሆኖ የሚቆጣጠረው ምንም አይነት company ወይም ድርጅት አይኖርም። ይህም ራሱን የቻለ ጥቅምና ጉዳት አለው። ከጥቅሙ ስንጀምር ለምሳሌ asset ኦቻችሁን control የምታደርጉት ራሳችሁ ናችሁ። KYC ም አያስፈልግም። የ non-custodial wallet ከፍተኛ ጉዳቱ ምንድን ነው? Recovery phrase ኣችሁን ከረሳችሁ ያንን wallet ድጋሜ መክፈት አትችሉም። ውስጥ ያለው asset በሙሉ ይጠፋል። ቅድምም ብያችሁ ነበረ፣ TON Space non-custodial wallet ውስጥ የሚመደብ ነው ብያችሁ ነበር። ስለዚህ ራሱን የቻለ recovery phrase አለው። እሱን የምታገኙት እንዴት ነው? እዚህ ጋር TON Space ኣችሁን ከመረጣችሁ በኋላ setting የሚለውን ትነካላችሁ። So እዚህ ጋር "tap to view phrase" የሚል ነገር አለ። ይህንን click ባደረገው የኔ recovery phrase ያሳያችኋል። ስለዚህ ይሄንን እናንተ screenshot አድርጋችሁ login አድርጋችሁ የይህን account take over ማድረግ ትችላላችሁ፣ ገንዘብን ትወስዳላችሁ። ስለዚህ click አድርጌ አላሳያችሁ። ነገር ግን እናንተ click ስታደርጉት 24 የተለያዩ ቃላቶችን ታገኛላችሁ ከ1 እስከ 24። እነዚህን ቃላቶች በስነ ስርዓት መዝግባችሁ ማስቀመጥ ይኖርባችኋል። ይህን የምታስቀምጡበት በጣም ተመራጩ መንገድ ምንድን ነው? በወረቀት ጽፋችሁ፣ በ hard copy ማለት ነው። ወረቀት ጽፋችሁ ማንም ሰው በማያገኙበት ቦታ ማስቀመጥ ነው። ሌላኛው መንገድ ደግሞ recovery email create ማድረግ ነው። Recovery email create ስታደርጉ ምናልባት ይሄ ከጠፋችሁ በ recovery email አማካኝነት recover ማድረግ ትችላላችሁ። ይሄ መቼ እንደሚጎዳችሁ ልንገራችሁ። ምናልባት እናንተ ቴሌግራማችሁን uninstall አድርጋችሁት ወይም ደግሞ በሌላ device login ስታደርጉ ወደ TON Space ኣችሁ ለመግባት ይሄንን ቀድሞ የነበራችሁን TON Space ኣችሁን recover ማድረግ አለባችሁ፣ ወይም ደግሞ አዲስ TON Space create ማድረግ ይኖርባችኋል። So ከዚህ ሁሉ ጭቅጭቅ እነዚህን recovery phrase ኦች በወረቀት ጽፋችሁ አስቀምጡ፣ ወይም ደግሞ recovery email create አድርጋችሁ በዛ መሰረት ድጋሚ ታገኙታላችሁ። በነገራችን ላይ አሁን የነገርኳችሁን ነገር እንደ ቀልድ አትዩት። እነዚህን recovery phrase ኦች በተለያየ ምክንያት የምትረሷቸው ወይም የምታጧቸው ከሆነ TON Space ኣችሁ ለምን 1 ሚሊዮን ብር አይኖረውም? በተአምር በተአምር ማለት ነው መልሳችሁ ማግኘት አትችሉም። The only recovering mechanism ኦቹ እነዚህ ብቻ ናቸው። ስለዚህ አሁኑ ይሄን ቪዲዮ እያያችሁ pause አድርጉትና ወረቀት አምጥታችሁ የራሳችሁን ቴሌግራም ከፍታችሁ TON Space ኣችሁ ውስጥ ገብታችሁ እነዚህ recovery email ኦች ጻፏቸው። ወረቀታችሁንም ሌላ ሰው እንዳያገኝባችሁ ጥንቃቄ አድርጉ። ሌላው ጥንቃቄ ማድረግ ያለባችሁ እነዚህ recovery phrase ኦች ቅደም ተከተላቸው ወሳኝነት አለው። አንዱን ብታስቀድሙት አንዱን ከኋላ ብታደርጉት አይሰራም። Recover ስታደርጉት ደግሞ የሚጠይቃችሁ ሙሉን ሳይሆን randomly፣ ለምሳሌ 10ኛውን አስገቡ ሊላችሁ ይችላል፣ ዘጠነኛውን አስገቡ ሊላችሁ ይችላል፣ ወይም ደግሞ ሶስተኛውን አስገቡ ሊላችሁ ይችላል። Randomly አንዱ መርጦ ነው አስገቡ የሚላችሁ። እንደነገርኳችሁ ማንኛውም አይነት company ይህንን custodial wallet ስለማያስተዳድረው ከማንም ሰው ጋር ተጻጽፋችሁ የምታስመሉት ነገር አይደለም። ሌላ የመጨረሻ አንድ ወሳኝ ነገር ልጨምርላችሁ። ስልካችሁ ጠፍቶ ወይም uninstall አድርጋችሁ እንደ አዲስ ቴሌግራም ስትከፍቱት ወደ TON Space ኣችሁ እንደገና መግባት ካልቻላችሁና የምታጡት ከሆነ እዚህ ጋር contact support የሚለውን ነክታችሁ የቴሌግራም support team ለማናገር ብትሞክሩ TON Space related የሆነ ጥያቄ ከሆነ አይመልሱላችሁ። ምክንያቱም እነሱ የ TON Space ሳይሆኑ የቴሌግራም wallet support ናቸው። ስለ TON Space አሁን ከነገርኳችሁ በተጨማሪ ብዙ ነገር ማወቅ ከፈለጋችሁ እዚህ ጋር terms of use የሚለውን ነክታችሁ PDF download ያደርግላችኋል። እሱም በደንብ አንብባችሁ understand ማድረግ ትችላላችሁ። So የዛሬ ቪዲዮ ይሄን ይመስል ነበረ። Understand እንዳደረጋችሁኝ በጣም እርግጠኛ ነኝ። ቀጣይ የተሻሉ ቪዲዮዎችን ይዤ ስለምመጣ እስከዛ subscribe ያደረጋችሁ ጠብቁኝ። ይመቻችሁ። Peace።